ዛፎችን በቦታ መመለስ፣ የአየር ንብረትን በቦታ መመለስ፣ የተራቆቱትን መሬቶች የማስተካከል ይህን ሁሉ ሰርተንበታል። በጣም ውጤታማ እንደ ወረዳችን ትልቅ ውጤታማ አግኝተናል።
የአፈር ለምነትን ለማሻሻልና የተፈጥሮ ሚዛንን ለማስጠበቅ የአፈርና ውሃ ጥበቃ ስራ ሚናው ከፍተኛ ነው። በኦሮሚያ ክልል አርሲ ዞን ሄጦሳ ወረዳ የተፋሰስ ልማት ስራ በሰፊው እየተሰራ ነው። አርሶ አደሮቹ መሬታቸው በጎርፍ ተጠራርጎ እንዳይወሰድ የመሬት እንክብካቤን ስራ ባለፉት 5 ዓመታት በሰፊው መተግበሩን ተናግረዋል። በዚህም የአካባቢው የአየር ንብረት መስተካከሉን ሲያነሱ የጠፉ የዱር አራዊቶች መመለሳቸውንና መልክዓ ምድሩ በችግኝና በደን መሸፈኑን ገልጸዋል።
ያለውን መሬት በመንከባከብና ከጎርፍ ነፃ አድርገን ይህን እንትኑን ጥበቃ ካደረግን መሬታችን እያደገ ምርት ይሰጣል ማለት ነው። ውሃ አሁን ከታች ያለውን መሬት ጎርፍ አይበላም። እዚህ አካባቢ source ላይ ከቆፈርን እዚህ አካባቢ ውሃ ይቀራል። መሬቱ እየዳበረ እየዳበረ ይሄዳል ማለት ነው።
እርከን በብዛት ጎርፍ እንዳይሸራሽርና አፈር ይዞ ወደ ሌላ ሀገር እንዳይሄድ ያው እንደሚታየው ለም እንዲሆንልን እርከን ጎርፉ ጠርጎ እንዳይሄድ ያው እርከን ተይዟል፣ ዳጋ ተሰርቷል ማለት ነው።
በአርሲ ዞን ሄጦሳ ወረዳ ደያ ደበሶ ቀበሌ ገበሬ ማህበር ላይ የተፋሰስ ስራን ሲሰሩ የነበሩት አርሶ አደሮቹ አካባቢው ቀድሞ ላይ ተራቁቶ እንደነበረ አስታውሰዋል። በተሰራው የተፋሰስ ልማት ስራም የመሬት ለምነትን ከማስጠበቅ አኳያ ያለውን ጥቅም ተረድተናል ሲሉ በየዓመቱ እየሰሩ እንደሆነም ተናግረዋል።
ከዛሬ 4-5 ዓመት በፊት እንዳለ አንድ አታክልት እዚህ አካባቢ አልነበረም። አንድ ነገር አይታይም፣ ምድረ በዳ ነበረ። በጋ በቃ በየዓመቱ እንሰራለን። ስለዚህ ክልላችን አሁን ለምቶ ልጆች በዚህ አካባቢ ተደራጅቶ በማርና በእንትን እያለሙ ነው። ስለዚህ ይሄ በጣም ከፍተኛ ውጤት ያለው ስራ ነው።
ደኑ ተጨፍጭፎ ነበረ። አሁን ተመልሶ ተመለሰ። በእርከንነትን እርከኑ ያው እንደምታዩት አሁን ደን ሆኗል። ከዚህ በላይ እንዳለ የምታውቁ በጣም እንትን ነው ደን ያለው፣ ደኑ ተመለሰ ማለት ነው።
አፈርን ከመሸርሸር፣ አየር ንብረት ለውጥን ከመጠበቅና ምርትና ምርታማነትን ከማሳደግ ረገድ ከፍተኛ አስተዋጽኦ ያለው የተቀናጀ የተፋሰስ ልማት ስራ በአየር ንብረት ለውጥ ምክንያት ከሚመጡ አስደንጋጭ አደጋዎች አካባቢን መታደግ ይቻላልም ተብሏል።
ከጊዜ ሂደት በኋላ የአየር ለውጥ እንደውም ደግሞ ሰዎች እዚህ ላይ ጥፋት በማድረሳቸው ምንም አይነት አንድም ዛፍ የሌለበት መሆኑ ነው። ከዛም በኋላ ይሄንን ጉዳይ እንደ ወረዳ ግምገማ ተደርጎበት ይህ ቦታ መልማት አለበት ተብሎ በአረንጓዴ ልማት ስራ ላይ ገባን። ከ2011 አሁን ይሄ መሬት 850 ሄክታር ላይ ነው። ከ850 ሄክታር ላይ 500 ሄክታር ላይ የአፈር ጥበቃና እንዲሁም ደግሞ የችግኝ እንክብካቤ እዚህ ላይ ተሰርቷል።
የአየር ንብረቱን መልክዓ ምድሩን ታሳቢ ያደረገ የእርከን ስራ እንደሚሰራ የተናገሩት የዞኑ ግብርና ጽሕፈት ቤት ኃላፊ 250 ሺህ ሄክታር መሬት ላይ የተፋሰስ ስራ እንደሚሰራ ገልጸዋል። በዚህም 498 ተፋሰሶች ተደራሽ ይሆናሉ ተብሏል። ጎን ለጎንም 283 ሚሊዮን ችግኝ ለዚሁ ስራ ተዘጋጅቷልም ብለዋል።
Already የዱር አራዊቶች ተመልሷል። ከዚህ በፊት ጠፍቶ የነበሩ አርሶ አደሩ ደግሞ ልጆቻቸውን ስራ አጥ ልጆቻቸውን እዚህ መልሶ already የንብ ቀፎዎች አሉ። በየወሩ በየሚቆርጡበት ሰዓት እስከ 80 ሺህ እስከ 70 ሺህ ቆርጦ የሚሸጡበት ከዚህ አርሶ አደሮቹ ልጆቻቸውን እዚህ አደራጅቷል። ሳሩን አጭዶ ለገበያ ያውላል። አጠቃላይ የምንሰራው ስራ በዘንድሮ ዓመት ወደ 250 ሺህ ሄክታር በላይ እነዚህ 498 ተፋሰሶች ያልኩሽን እዚህ ላይ የሚሰሩ ይሆናሉ ማለት ነው።
በዞኑ ጥር 15 የጀመረው 1 ሚሊዮን ዜጎች የሚሳተፉበት ይህ የተፋሰስ ልማት ስራ የካቲት 15 ድረስ የሚቀጥል ይሆናል።